በመጀመሪያ አሰልጣኝ አለሙ ዋቅጅራ ለቃለ ምልልሱ ፈቃደኛ ስለሆንክ በጣም አመሰግናለሁ። አትሌት ጽጌ ዱጉማም እንግዲህ በአንተ እየሰለጠነች ሁለተኛ ሆና አጠናቃለች። ለዚህ ደግሞ እንኳን ደስ ያለ ለማለት እወዳለሁ።
እንኳን አብሮ ደስ አለን ወንድም።
አዎ፣ እንግዲህ እንደታወቀው ፓሪስ ላይ የኢትዮጵያ አትሌቲክስ ቡድን ተሳትፎ እያደረገ እንደሆነ የሚታወቅ ነው። ሆኖም ግን ከውጤቱ መጥፋት ባሻገር ግን እዛ አካባቢ ያሉት ሁኔታዎች ጥሩ አለመሆናቸውን እየሰማን ነው የምንገኘው። አንተም የእሷ አሰልጣኝ ሆነ ሳለ ወደ ውድድር ቦታ ላይ እንዳትገባ የተከለከልክበት ሁኔታ መፈጠሩን ሰምተናል። እና እስቲ በመጀመሪያ ይህን ነገር እስቲ በደንብ ግልጽ አድርግልን፣ ህዝቡን በደንብ እንዲያውቀው።
አው፣ ያው እንግዲህ የሚታወቀው ነገር ነው። ያው የጽጌ ዱጉማ አሰልጣኝ እንደሆንኩኝ ይታወቃል። ሌሎችንም አትሌቶችን እንደሚያሰለጥን ይታወቃል። ያ ሆኖም እያለ ያው ይሄ የኦሎምፒክ ጨዋታ ስለሆነ እንግዲህ ሁሉም የራሱን አሰልጣኝ መርጦ አሰልጣኙም አትሌቶቹን እንግዲህ ይዞ ነው ወደ ሆቴል የገባው። ሆቴል ከገባን በኋላ ትንሽ ነገሮች ተፈጠሩ ማለት ነው። የሆነ ጭቅጭቅ ነገሮች እዚህ ተነሱ። ያ ጭቅጭቅ የተነሳበት ምክንያት ቀደም ሲል ጽጌ ዱጉማ ታማለች ብሎ ሆቴል ላይ ለ2 ወር የገባነው condition ጽጌ ዱጉማ ታማለች ብሎ ጫና እሷ ላይ እየፈጠሩ ነበረ እና እኔም ደግሞ በዛ ተጠርቼ ምናምን ታማለች ተብሏል ሲሉኝ በፍጹም አልታመመችም፣ ይሄ የውሸት ወሬ ነው። ከዚህ በፊትም የተለመደ ነገር ስለሆነ ተጠባባቂን ለማስገባት ሲሉ የሚያደርጉት ሩጫ ነው። ስለዚህ ያልታመመችዋን ታመመች የሚል ውሸት ፕሮፓጋንዳ አታምጡብን ብለን መለሰናቸው ማለት ነው። እኔና ጽጌ ሆነን በኋላ በኋላ ይሄም እንግዲህ ቂም ተይዞብኝ መልሶ ደግሞ ጉንፋን ተይዛለች አሉኝ። ኧረ በፍጹም ምናምን ብለን መለስን። ከዛ በቃ እሷ ላይ ብዙ ጨዋታዎችን እየተጫወቱባት ነበር። ከዛ እራት በልታ ስፖርት stretching ምናምን እስቲ ስሪና አሳየን ሁሉ ተብላ፣ ይሄ የማይደበቅ ሀቅ ስለሆነ ነው ማውራው ማለት ነው። ከዛ በኋላ እያለቀሰች ያሳለፈች ጊዜ ነበር። በኋላ በኋላ ደግሞ ወደ ሂሩት መሸሻ መጡ። ሂሩት መሸሻ በተጠባባቂነት ተይዛ ነበር። እሷ ጋር መጡና ይሄ ሁሉ የሚደረገው እኔን ለመምታት ይመስለኛል። ከዛ በኋላ ሂሩት መሸሻ ታማለች፣ ማነው ተጠባባቂ ነች፣ ግን ከተጠባባቂም ልትወጣ ትችላለች የሚል ነገር አመጡ። በስተመጨረሻ list ላይ አሁን የ long list እና short list የሚባል አለ። Short list አካባቢ ልክ short list ሲወጣ ነው የሂሩት መሸሻ ስም የጠፋው ማለት ነው። ከዛ ጠየኳቸው ማለት ነው። በህጋዊ በሆነ መልክ ነው የጠየኩት። ለምንድን ነው ይሄ ሊሆን የቻለው? እንግዲህ አንተም ብትሆን ስትጎዳ የሆነ ጥያቄ ትጠይቃለህ። ለምን የምትለው ነገር አይጠፋም። እና በዛ መሰረት ነው የጠየኳቸው። ከዛ እንትን ማነው ከእሷ የተሻለ ሰው አለ የሚል ነገር አመጡ። በፍጹም የለም፣ ሂሩት መሸሻ 3:54 አላት። ሌላ የምታስገቧት ልጅ ደግሞ 55 አላት። ስለዚህ ቤት ተገናኝቶ ነው የሚል ክርክር ነበረ። ከዛ ሚዲያም ቀርቤ ነበር። ይሄ ነገር መፈታት አለበት፣ ይሄ አስተላለፍ ትክክል አይደለም። ማን የቱ ጋር እንደሚሰለፍ ለአንዱ ሶስት field፣ ለአንዱ ሁለት field፣ ለአንዱ ደግሞ አንድ field የምትወስኑበትም አካሄድ እኔ ተቃዋሚ ነበርኩኝ። በቃ ይሄ ትክክለኛ አካሄድ ትክክለኛ ስራ አይደለም የሚል ነገር ነው በውስጤ ያደረው ማለት ነው። ስለዚህ እኔ ግን more የሚከራከረው ለራሴ ልጅ ነው፣ ለሂሩት ነበር ሲከራከር የነበረው። እና በ IAAF ም ወረቀት ወጥቶ እሷ እንደምትሰለፍ እዛ አካባቢ 1500 ላይ ጉዳፍ እንኳን ባትገባ ሂሩት የምትሰለፍበትን እድል እየዘጋችው ነው፣ ለምንድን ነው የሚሆነው የሚል ነገር ነው ክርክር የነበረው። እና በኋላ ይሄ ቂም በቀል እኔ ላይ አሳድሮብኛል ማለት ነው። በኋላ ስንሄድም ያው እንግዲህ ሰውን አንተ face ኡን አይተህ የምትረዳው ነገር አለ አይደለ? በግንባር እንግዲህ እኛ ኢትዮጵያውያኖች እኮ እንተዋወቃለን። ያው በማየት ብቻ አንተን የሚወድና የሚጠላ ሰው ትለያለህ። እና ብዙ ግልምጫዎች ነበሩ። ከዛ እኔም ዝም ብዬ አንገቴን ደፍቼ ነበር እንትን ያልኩት፣ ማንም ጋር አላወራም። ብቻ ስለ መፍትሄ ብቻ እኔ ይሄ ዲሞክራሲ መፍትሄ አለ ብዬ ነው የጠየኩት እንጂ ሌላ ሰው ላይ ግለሰብ ላይ ጫና ለመፍጠር አይደለም። ከዛ እንደዛ በተደረገ ሁኔታ ላይ ቀጥታ ልብስ ተሰርቶልን ምን ብሎ ሱፋችን ለብሰን አገር ሰላም ነው ብዬ ምናምን ከብዙ team ኦች ጋር ወደ ፓሪስ ደረስን። ከደረስን በኋላ ቀጥታ አሰልጣኞች ከኔ ጋር የነበሩ አትሌቶች ሁሉም ሲገቡ መጨረሻ ላይ እኔ ቀረው። ከዛ ያው ያ accreditation card ኡን የሚሰራው አካል እዛ ነበረ። የት አለ የኔ ካርድ፣ እኔስ ልግባ ደክሞኛል ብዬ ብጠይቀው ትንሽ ታገስ አለኝ። እሺ ብዬ ታገስኩ።
ማን ነው ሰውየው ይታወቃል? ይቅርታ።
አዎ ያው ይታወቃል እኮ accreditation card ኡን የሚሰራው ሰው ይታወቃል። እንግዲህ ስም መጥራቱ አስፈላጊ አይደለም፣ ምንም የሚደበቅበት አይደለም።
እሺ።
ግን ለጊዜው ይደር፣ በኋላ በኋላ ደግሞ ሌላ ሚዲያ ላይ ብዙ የተደበቁ ነገሮችን ሊያወጣ ሁሉ ይችላል።
እሺ እሺ
ስለዚህ አሁን ለጊዜው ታገሱኝ እና accreditation card በኋላ ላይ መጨረሻ ላይ ለእኔ ተሰጠኝ ማለት ነው።
እሺ፣ ችግር የለውም። እሺ።
ከዛ ወሰድኩትና ገባው። Class ተሰጠኝ፣ ከሰለሞን ባረጋ ጋር ተሰጠኝ። እሺ ብዬ ገባው። ከዛ በኋላ አንድ ሁለት ቀን ምግብ መጠቀም እችል ነበር። ያ accreditation card ኡ ምግብ መጠቀም እችላለሁ፣ ወጥቼ መግባት እችላለሁ፣ ስታዲየም መግባት እችላለሁ። እንደ ማንኛውም አሰልጣኝ ነው የተሰጠህ ምናምን የሚል ነገርም ነግሮኝ ነው። ከዛ እሺ ብዬ ገባው። ከዛ ያው እነዛ ምግብም ያቺ አንዳንድ እንትኖችን እጠቀም ነበር። በኋላ ላይ ተቀማው ማለት ነው። ካርዷንም ተወሰደብኝ። ያለ ካርድ እንግዲህ እንቅስቃሴ አትችልም። ከዛ ተቀማውና ምግብ መብላት አልችልም፣ የትም ቦታ መንቀሳቀስ አልችልም። በቃ ታገትኩ ማለት ነው። ቁም እስረኛ በለው። ከዛ እንደዚህ ሆኜ መጣ አንዱ ደግሞ መጣና class ልቀቅ ምናምን፣ ሌላ ሰው እየመጣ ነው፣ class ልቀቅ ምናምን ነገር መጣ። ከዛ እንደውም እኔ class አልለቅም፣ ለምንድን ነው የሚለቀው? ውድድር ሳያልቅ የጽጌ ዱጉማን ፍጻሜ ድረስ አይቼ ደግፊያት የሚመስለኝን የሆነ አስተያየቶችን ሰጥቼ ነው እንጂ መሄድ ያለብኝ ዝም ብዬ እንደዚህ አልለቅም dorm አልኩኝ። አይ ሳትወድ በግድ ትለቃለህ ነው የተባልኩት። ሳትወድ በግድ በ security ፖሊሶች አሉ እዛ ከእነሱ ነው ጠርተን ነው የምናስለቅቅህ ምናምን የሚል ነገር መጣ። አይ እንግዲህ ይሄ በጣም ከባድ ነው። በፖሊስ ከሚወጣ እኔ ራሴ ቢወጣ ይሻለኛል። እሺ ትኬቴን አስተካክሉልኝ አልኳቸው። ከዛ በኋላ ይሄ እስከሚሆን ድረስ ግን ብዙ ሩዋንዳ በቃ ተፈጠረብኝ ማለት ነው። ከዛ መጡ። ሌላው ደግሞ በተራ በተራ ይመጣሉ። ይመጡና አልለቀቅም እንደ አንተ dorm ምናምን አሉ። እንዴ እለቃለሁ፣ እስቲ እኔ መንገድ ላይ ገና flight ገና ነው፣ መንገድ ላይ ልጥሉኝ ነው እንዴት ነው? ቆይ ትንሽ ታገሱ እንጂ ገና እኮ ነው፣ ማታ እኮ ነው በረራው እላቸዋለሁ። ስልክ ሁሉ ተወርወረብኝ ብታይ፣ ስልክ ተወርውሮ መልሶ አንስቶ እንደገና እግሬ ላይ እስከሚጥል ድረስ ተደርሶ ከዛ ያው እንግዲህ ወደ ጦርነት ለመቀየር ነበረ እንትኑ፣ እግዚአብሔር አድኖኝ ከዛ አመለጥኩ ማለት ነው። እዛ በኋላ ደግሞ አንድ ሴት መጣች። አንተ የጽጌ አሰልጣኝ አይደለህም ውጣ አልተባልክም ወይ ምናምን ተባልኩኝ። ነው እንዴ? ያው እኔ እኮ የጽጌ አሰልጣኝ ሆኜ የገባሁት እዛ ከ2 ወር በፊት ነው። አሁን ደግሞ እዚህ ከመጣሁ በኋላ ነው ጽጌ አሰልጣኝ አለመሆን የታወቀሽ ያልኩትና እሺ ችግር የለውም እሺ እለቃለሁ አልኩት። ቶሎ ልቀቅ ልቀቅ ልቀቅ፣ ማንም ምንም እንደማያመጣ መጀመሪያ እወቅ። በሚዲያ መጮህ የትም የትም እዛ ጋር ሩዋንዳ የፈጠርከው ምንም የሚያመጣ ነገር አይደለም። እሺ እወቅ ምናምን ነገር ተባልኩኝ ማለት ነው። ከዛ እሺ ችግር የለውም እሺ ያልኩና ከዛ ደርዬን ጠየኳት ማለት ነው። እሷን ስጠይቃት እነሱ በሌሉበት ነው የጠየኩት። አይ ትኬቱ እኮ ይስተካከላል፣ ምን ችግር አለ? አንተ እኮ ፍጻሜ አይተህ መሄድ አለብህ ነው ያለችኝ። ያው እውነት እውነቱን ነው የምናገረው ማለት ነው። ከዛ እሺ ብዬ እኔ በቃ በዛው ነው ትንሽ የተረጋጋው። በኋላ ላይ መጡና እንግዲህ ቦርሳ በራሳቸው ለማውጣት ደረጃ እስከሚደርሱ ድረስ ነው እንግዲህ በጣም ጫናው በጣም ከብዶኝ ማለት ነው። እና ሰለሞን ባረጋም እንግዲህ ትልቅ አትሌት ነው፣ እስከሚያዝን ድረስ ነው በቃ እኔ ጋር ቁጭ ብሎ እያዘነ ነበር። እና በቃ ችግር የለም ሶል እኔ እሄዳለሁ ብዬ ቦርሳዬን አንስቼ ሲወጣ ሲጀመር አንተ አውቀን ነው እንደዚህ ያደረግነው፣ እንደውም እዚህ ግቢ ራሱ መግባት አልነበረብህም እኮ አንተ እናውቅሃለን እኮ አሉኝ። እዛ እሺ ጥሩ ነው እንግዲህ እኔ ስለ መብት ስለጠየቅኩ ነው ይሄ ሁሉ የደረሰብኝ አይደለ፣ ችግር የለውም እኔ እሄዳለሁ አልኩና ብዙ እነሱ ጋርም ግብ ግብ አልፈጠርኩም። ግን እንደ አመራር እንደ አስተዳደር አይደለም እኔ ላይ እንትን ሲያደርጉ የነበሩት ዲሲፕሊናቸው በጣም በጣም ከባድ ነበረ። ወንጀል ነበረ ሲሰሩ የነበሩት። እና እኔ በአጠቃላይ ሳይሆን እኔ ላይ የፈጸሙ ሰዎች ራሳቸውን ያውቃሉ። እዛ ጋር ደግሞ የአይን እማኞች አሉ። እዛ ጋር ቁጭ ብሎ ሲመለከቷቸው የነበሩት አሉ። እና ይሄ ሁሉ ሲደረግ ያዩ ሰዎች አሉና ይሄ ነገር ወደፊት ለአትሌቲክሱ ላይ በጣም ተጽዕኖ ይፈጥራል ብዬ አስባለሁ። በጣም ከባድ ነው። የኔስ ተው ችግር የለውም፣ ግን ወደፊት ሩጫው እኔ እንጃ በጣም ከባድ ነው።